ደስ አላችሁ፣ እንኳን ደስ አላችሁ። ሩታ ሰለመችላችሁ፣ እንኳን ደስ አላችሁ። እኔ በጣም ነው ደስ ያለኝ፣ ምክንያቱም እንደዛ ራቁቷን ሆዷን ከፍታ ከምትመጣ ይሻላል። እንደገና ደግሞ ከአንዱ ወንድ ወደ አንዱ ወንድ ከምትሄድ ይሻላል። እኔ መስለሟ ደስ ብሎኛል፣ እውነት ለመናገር ማለት ነው። ምክንያቱም ሃይማኖት የግል ነው፣ ሀገር የጋራ ናት በሚለው መሰረት መብቷ ነው። አንዳንዶቻችሁ እንዳትንጫጩ እሺ፣ መብቷ ነው፣ መብቷ ነው። አታዩም እንዴት እንደምታምር? በሂጃቧ ተጠቅልል ብላ ሽፍንፍን ብላ፣ እንደው ሴት ሁሉ እንዲህ ቢሸፋፈን እንዴት ደስ ይላል። እኔ እውነቴን ነው የምናግራችሁ። ሴት ልጅ ሆዷን፣ አካሏን፣ ጡቷን ምናምኗን ጥላ ስትሄድ ደስ አይለኝም፣ አልወድም። እና በጣም እምብርቷን ገለጥ ገለጥ አርጋ መምጣት ጀምራ ነበር እና በዚህ በመሰብሰቧ ደስ ብሎኛል። ከፕሮቴስታንት እምነት ወደ እስልምና በመሄዷን በጣም ደስ ብሎኛል። እኔ በጣም ደስተኛ ነኝ። ጥሩ ነው እያደረገች ያለችው ነገር፣ ምክንያቱም በቃ አሁን ጥሩ ነው እና አሁን ልጁም በደንብ አድርጎ ቁርአን ማስተማር አለበት፣ ማሳየት አለበት ሁሉንም ነገር። ከዛ ሁሉ ነገር ሲገባት፣ ሁሉ ነገር ስትረዳ፣ እስከ ዛሬ ራቁቷን ስትሄድበት የነበረው፣ እምብርቷን ከፍታ ስትሄድበት የነበረው፣ ግማሽ አካሏን ጥላ ስትሄድ የነበረው ሁሉ ይቆጫታል ማለት ነው። እና ወደ እስልምና በመምጣትሽ እኔ በጣም ነው ደስ ያለኝ። እውነት ለመናገር በጣም ደስተኛ ነኝ። እጅግ በጣም ደስተኛ ነኝ። ምክንያቱም መብትሽ ነው፣ መብትሽ ነው። ማናችሁም በሃይማኖት እንዳትገቡ፣ እንዳትንጫጩ። ስለዚህ መብቷ ነው። የፈለገችውን ማድረግ ትችላለች። ማንኛውም ሰው የሚወደውንና የሚፈልገውን ነገር የማድረግ መብት ስላለው ማለት ነው። እና እኔ ምንም አይነት ቅሬታ የለኝም፣ ደስተኛ ነኝ። ሲጀምር አብርሽ በቃ ከአቅምሽ በላይ ስለነበረ ወደሚሻልሽ መንገድ ሄደሻል። ጎበዝ ነሽ። ወዲያው ሻሃዳ መያዝሽ ደስተኛ ነን። ሁሉም ነገር እንዳው ጾም ደግሞ ረመዳን መሆኑ ደግሞ አስባችኋል። በጣም ነው ደስ ያለኝ። እኔ በጣም ደስተኛ ነኝ። ወላ በጣም ደስተኛ ነኝ። ኢንሻላ ኢንሻላ ከዛ ልብ ገዝተሽ ወደ ራስሽ ተመልሰሽ ደግሞ እስከ ዛሬ ያደረግሻቸው ነገሮችን ለሌሎች ራሱ እህቶቼ እንደዚህ አታርጉ ብለሽ አስተማሪ እንደምትሆኚ አልጠራጠርም ማለት ነው። በጣም ነው የሚያምርብሽ አባያው፣ ሂጃቡ፣ ሁሉ ነገር ሽፍንፍን፣ ሴት ልጅ ውበቷ መሸፋፈኗ ነው የሚባለውን ሩታ ላይ ነው ያየሁት። ራቁቷን ስትመጣና ስትሸፋፈን ውበቷ እንዲህ ነው። አታምርም? በጣም ነው የምታምረው። ስለዚህ የሄድሽበትና የመረጥሽውን መንገድ ወድጄልሻለሁ ማለት ነው። እና ያው ሩታ የፕሮቴስታንት እምነት ተከታይ እንደመሆኗ መጠን፣ ጴንጤ እንደመሆኗ መጠን አንዳንድ ጴንጤዎች ሩታ በመሄዷ እንዳትከፉ፣ እንዳትከፉ። ምክንያቱም መብቷ ነው። ሃይማኖት የግል ነው፣ አገር የጋራ ነው። ያ ስለሆነ መብቷ ነው። እኔ ደስ ብሎኛል። እናንተም ደስ እንደሚላችሁ ደግሞ አልጠራጠርም። በቃ ያለው ይሄ ነው። ሁላችሁም ሩታን አበረታቷት፣ አግዟት። አሁን ባለችበት እምነት እንድትጸና እኛም አባያም ሁሉም ነገር እናግዝሻለን የአቅማችንን። ጎበዝ በርቺ። እንዲህ ነው ደፋር መሆን። አብርሽ ምንም አያመጣም። ምን አባቱ ያመጣል? እሱ ከፍቅር ጋር ሲዝናና አልነበረ? ስለዚህ አንቺም ጀግና ነሽ፣ በርቺ። ሰው በአንቺ ላይ ነው እንግዲህ እሱ ከፍቅር ጋር ሲማግጥ የነበረው። አንቺ ደግሞ ወደሚሻልሽ መንገድ ሄደሻል። ይመችሽ፣ ይመችሽ። የሩታን ሀሳብ እንዳትቃወሙ guys። ሩታን ልንደግፋት ነው የሚገባው። ምክንያቱም ብላ ብላ መውጫ መግቢያውን አጥታ፣ አማራጭ አጥታ ወደ እስልምና ህይወት የሄደች ልጅ ናት እና ይሄን ደግሞ ልንደግፋት ይገባል። እውነቴን ነው የምላችሁ፣ በጣም ነው የምደግፋት፣ በጣም በጣም ማለት ነው። ቢያንስ አሁን ትረጋጋለች። አስባችኋል? አንዴ ከአንዱ ጋር ስትለጠፍ፣ አንዴ ከአንዱ ጋር ስትለጠፍ፣ አንዴ አሁን በቃ ኡፍ ተረጋጋን። እኛ ራሱ በቃ እንዳውች ልጅ ምንድን ነው ማጋ ነው መጨረሻ ላይ የምትወድቆ እያልን ነበረ። ይኸው ሸበላው ጋር ጥሏታል። በረመዳኑ ምድርንም ይኸው እንደምታዩት እስልምናዋን ተቀብላለች። ወላ ደስተኛ ነን እኛ። ይመችሽ ያራዳ ልጅ፣ እኛም ተመችቶናል። አንቺም ፏበይ፣ ምንም ነገር እንዳታስቢ። ማንም የሚናገርሽ ሰው አይኖርም። ቢኖር እንኳን እኛ አንፋታቸውም፣ እኛ አንፈታቸውም ማለት ነው። ሌላው ደግሞ የጨረቃዋ ቤተሰቦች፣ የሀይሚና የብሩክ ቤተሰቦች፣ እነ ብሩኬ ዛሬ ፈታ ባለ ቪዲዮ ይመጡላችኋል። ጠብቋቸው፣ ማታ ማታ ጠብቋቸው። እሺ፣ 1 ሰዓት ላይ ማለት ነው፣ በኢትዮጵያ አቆጣጠር 1 ሰዓት ላይ ነው የሚለቁት። ጠብቋቸው፣ ይለቃሉ። አትጨናነቁ። ይሄ አንዳንድ የሚወራ ምናምን ወሬዎች አሉ። ስለ እነሱ ወሬዎች ምናምን እንዳታስቡ። ሁሉ ነገር ሰላም ነው። ሁሉ ነገር ተስተካክሏል። ሀይሚና ቡርኬ ጋር ያለ ችግር ተፈቷል። ምንም አይነት ችግር የለም። እሷም ያሰበችው ነገር ተሳክቶላታል። ማታ 1 ሰዓት ላይ በቆንጆ ቪዲዮ፣ ማታ በኢትዮጵያ አቆጣጠር 1 ሰዓት፣ በዱባይ ደግሞ I think እንደዛው 7 ሰዓት፣ በኢትዮጵያ ደግሞ 1 ሰዓት፣ በሳውዲ 7 ሰዓት ማን ነው። ስለዚህ ሁላችሁም ጠብቁ፣ ይመጣሉ ማለት ነው። በሩታ ጉዳይ ጨርሻለሁ። ማናችሁም ክፉ ቃላት እንዳትናገሯት፣ መብቷ ነው፣ መብቷ ነው። ማንም ሰው የፈለገውን መብቱ ነው።
እና ሩታ በጣም ደስ ብሎኛል። ከጴንጤነት ወደ እስልምና ስለመጣሽ ደስ ብሎኛል። በተለይ በመሸፋፈንሽ እንደዛ ሰውነትሽን ጥለሽ ስትሄጂ በነበረው ነገር ቅር ይለኝ ነበር እና እንደዚህ በቃ ከዚህ ባትለይ ደስታችንን አንችለውም። በቃ ሁሌ እንዲህ ተሸፋፈኝ። ውበትሽ እኮ ጨቅ ነው ያለው። ጨቅ እንዲህ ጨቅ እኮ ነው ያለው። በጣም ነው ያማረብሽ። ስለዚህ በዚሁ እንደምትቀጥይ ተስፋ አደርጋለሁ። ወዳችኋለሁ፣ አከብራችኋለሁ። ለዛሬ ነበረኝ ይሄ ነው ውዶችዬ። በሌላ ቪዲዮ እስከምንገናኝ ሰላም አሉልኝ። Bye bye። Like፣ share፣ subscribe እንዳይረሳ።